ብዙዎች ስለ አርቲስት ማዲንጎን የምስክርነት ንግግር አድርገዋል። እኔም አጭር የሽኝት መልእክት ማስተላለፍ እፈልጋለሁ። አስቀድሜ እዚህ ቆሜ ስናገር የባህልና ስፖርትና ራሴን በመወከል የሀዘን መግለጫን ሳስተላልፍ፣ ሞት የተፈጥሮ ሕግ ቢሆንም እንደነ ማዲንጎ አፈወርቅ ያሉ ለሕዝቦች አንድነት፣ እኩልነትና ነጻነት የሚያቀነቅኑ ለሀገር ተቆርቋሪ የሆኑ ሰዎች በተለይም ያለ ጊዜ በለጋ ዕድሜያቸው ሲያልፉ ትልቅ ሐዘን ይሰማናል። ወጣት ድምፃዊ ማዲንጎ አፈወርቅ በሕይወት ዘመኑ የጥበብ ክህሎቱን ተጠቅሞ ከባህላዊ ኪነጥበባዊ አዝናኝ የሙዚቃ ስራዎቹ ባሻገር ለህብረ ብሔራዊ አንድነት፣ የህዝቦች አንድነትና የሀገር ፍቅር ስሜት እንዲጎለብት ትልቅ ሙያዊ አስተዋጽኦ ያበረከተ፣ በሁሉም ማህበረሰብ ዘንድ ተወዳጅነትና ተቀባይነትን ያተረፈ አርቲስት ነው። ኤችአይቪን ለመከላከል በሚደረገው እንቅስቃሴ፣ ለትራፊክ ደህንነት፣ እንደዚሁም ለአፍሪካ ህብረት መመስረትና መጠናከር ማለትም ለፓን አፍሪካኒዝም፣ ከሁሉም በላይ ደግሞ የአገር መከላከያ ሰራዊትን በማነቃቃትና በማጀገን ረገድ ከፍተኛ አስተዋጽኦ አበርክተዋል። አርቲስት ማዲንጎ አፈወርቂ ወያኔ የአፋርና የአማራን ሉዓላዊ ክልሎች በመውረር የህዝብና የሀገርን ንብረት እየዘረፈና ያወደመ ወደ መሀል ሀገር ሲተምና እስከ ሸዋሮቢት ድረስ ሲዘልቅ፣ ምናልባትም አንዳንዶች በልባቸው ተሸንፈው አልቆልናል ብለው ሲያመነቱና ሲሸሹ ወደ ጦር ግንባር በመዝመት ታሪክ ከሰሩት ጀግኖች አንዱ ነው። አርቲስት ብቻ ሳይሆን ጀግናም ነው። ሁለት አይነት አሟሟት አሉ። አንደኛው ተራ ሞት ሲሆን፣ ሌላኛው አንድ ሰው በሕይወት ዘመኑ ትላልቅ ስራዎችን በመስራት ታሪክ ሰርቶ ሲያልፍ ነው። አገርን አገልግሎ ታሪክ ሰርቶ ያለፈ ሰው ሞተ አይባልም። እንዲህ ያለ ሰው በስጋ ቢሞትም ስራው ሕያው ነውና ሁል ጊዜ ከመቃብር በላይ ነው። ስራው ይዘከራል። ስለዚህ አርቲስት ማዲንጎ አፈወርቅ አልሞተም። ስራዎቹ ከመቃብሩ በላይ፣ ስሙ ከመቃብሩ በላይ ተሻጋሪ ናቸው። በመሆኑም በኪነ ጥበብ ሙያ ዘርፍ የተሰማሩ ሁሉ እንደነ ጥላሁን ገሰሰና አለማየሁ እሸቴ፣ እንደ ሃጫሉ ሁንዴሳ ከመሳሰሉ አርቲስቶችና እንደ ድምፃዊ ማዲንጎ አፈወርቅ ካሉ አፍላ የጥበብ ሰዎች ለሕዝብና ለአገር ዘመን ተሻጋሪ ስራን ሰርተው ማለፍ ምን ያህል ክብር እና ዋጋ እንዳለው ትምህርት ሊወስዱ ይገባል። በመጨረሻም በአርቲስት ማዲንጎ አፈወርቅ ሕልፈተ ሕይወት የተሰማኝን ጥልቅ ሐዘን በድጋሚ እየገለጽኩ ለቤተሰቡ፣ ለወዳጅ ዘመዶቹ እንዲሁም ለጓደኞቹ መጽናናትን እመኛለሁ። አመሰግናለሁ።